አመሰግናለሁ። እድሜሽ ምን ያህል ነው?
እድሜ አሁን ወደ 26።
26 አመትሽ ነው። እንግዲህ ዛሬ እናንተ ቤት ነው የተገናኘ ነው። እናትሽም በዚህ ህይወት ውስጥ ነው ያሉት አይደለ? እስቲ ንገሪ።
ያው እናቴ እኛን ያሳደገችን በእንደዚህ አይነት ህይወት ውስጥ በመኖር ነው እና እኔም ልገባበት የቻልኩበት ምክንያት ያው ጓደኛ ነበረኝ፣ የወንድ ጓደኛ ተማሪ በነበርኩበት ሰዓት እና ያው በጓደኝነት እያለን ብዙ እኔም እንትን የለኝም ፍላጎቱ፣ ምክንያቱም እዚህ በፍቅር ደረጃም በምንም ማለት ነው።
የምን ፍላጎት?
ምክንያቱም እዚህ ጋር ተምሬ እናቴን መቀየርና መለወጥ ነበር የምፈልገው።
ምክንያቱም ሴተኛ አዳሪ ናቸው እሳቸው።
እና ያንን ነገር ነው ማስበው። እቤት ስመጣ ማየው ነገር ይደብር ነበር።
ምንድን እስቲ ንገሪ።
በቃ ያው ማታ ማታ እሷ ስራ ስትሰራ እኛ ጓዳ ነው የምንተኛው እና ያ ነገር የሰከረ ሰው ቤት ውስጥ ሲመጣ ሳይ ጭንቅላቴ ይረበሻል። እና
ምን እስቲ የምትረበሽውን ነገር ንገሪኝ። አሁን ይሄ በጣም የሚያሳዝን ነገር ነው። የነበረሽን ነገር ንገሪኝ።
እና በቃ ያው ቀን እንደምታዩ ትምህርት ቤት ነው ሙለው። ከትምህርት ቤት በኋላ እመጣለሁ። ማረገ መስራት ያለብኝን እሰራለሁ። ያው ሲመሽ እንደተለመደው እናቴ እንደምትሰራ አውቃለሁ። በጊዜ እናነጣጠፋለን። እኔም እህቶች አሉኝ። ያው የሰከረ ሰው ይመጣል።
ስንት ናችሁ እዚህ ቤት ውስጥ የምትኖሩት የነበር?
ስድስት ነን እና ስድስታችንም እናውቃለን፣ እንሰማለን። ብዙ ነገር እየሰማን ነው የሚደረገውም። ይከብዳል በምታስቢው ሰዓት በጭንቅላትሽ ውስጥ እና ያንን ሁላ ነገር ለእኛ ብላ እንደምታደርገው እናውቃለን። ገና ልጆች ነን። ስራ ደረጃም ተቀጥረን የምንሰራበት እድሜ ላይ አልነበርንም በዛን ሰዓትም።
ምንድን ነበር ግን የምታስቢው?
ምን አስባለሁ? ያው በቃ ህይወት ነው። በምንም ተዳድረን መብላት አንችልም፣ መጠጣት አንችልም። ከኛ ቢያንስ ትልቅ ልጅ ከኔ እድሜ ትልቅ ቢኖሩ ቢያንስ ይለውጧታል ብለሽ ታስቢያለሽ ብዬ አስባለሁ። ግን ያው ከኔ በታች ስለነበሩ እህቶቼም ወንድሞቼም ምንም ማድረግ አንችልም ነበር እና በአጋጣሚ በቃ
ግን ምንድን ነው በወቅቱ የምትፈልጊው ነበረ ልጅ ሆነሽ?
በቃ ተምሬ ጥሩ ስራ ይዤ እናቴ መቀየር ነበር የምፈልገው። ያም ነገር እንደነገርኩሽ የትምህርት ቤት የወንድ ጓደኛዬ ነበር እንዳልኩሽ። በአጋጣሚ የፍቅር ጥያቄ በሚያቀርብልኝ ሰዓት እምቢ አልኩት። እኔ ገና ነኝ ተማሪ ነኝ በምለው ሰዓት በጓደኞቹ አስይዞ ነው ያስደፈረኝ እና ተደፍሬ እስከ ማርገዝ ደረጃ ደረስኩኝ። ትምህርቴንም ለማቋረጥ ተገደድኩ ማለት ነው።
እንዴት ነው የነበረውን ሁኔታ ንገሪኝ።
በጣም አጋጣሚ እኔ ሱቅ ተልኬ ነበር የወጣሁትና ማታ ነው ስወጣ አንድ ሶስት ጓደኞቹ አሉ፣ እሱ አለ፣ አስይዞ ነው ያስደፈረኝና በዛ አጋጣሚ በቃ ምንም ማድረግ የምችልበት እድሜ ላይ አይደለሁም።
እንዴት ነው የደፈረሽ?
ወደ ቤት ነው የመጣሁት።
ምን አረጉሽ? ሂደቱን ንገሪኝ።
አንደኛው መጥቶ ብቻ ከኋላ ነው ያፈነኝ። አንደኛው ሲያፍነኝ ሁለቱ እጄን የያዙኝ። እሱ በቃ ማድረግ ያለበትን ነገር አደረገ ማለት ነው።
የት? እዚህ ከተማ ውስጥ እዚህ ሰፈራችሁ አካባቢ ነው ሩቅ ቦታ ነው?
አይ አይደለም፣ ወደ ላይ አካባቢ ነው፣ ወደ ሾላ ምናምን አካባቢ ነው። እና በጣም ነው የደነገጥኩትኝ። እቤት ሁሉ መምጣት አልቻልኩም ነበረ። ግን በቃ የትም ሄጄ የለኝም፣ የማውቀው ሰውም ዘመድም የለኝም። ዘመዴም እኔም እናቴ ነች። ያለኝ አማራጭ ለእሷ መጥቼ መናገር ነው። በቃ ምንም አማራጭ ስለሌለኝ ለእናቴ ነገርኳትኝ። ከዛ ወዲያውኑ ሆስፒታል ነው የወሰደችኝ። ሆስፒታል መደረግ ያለበት ነገር ተደረገ። ከዛ ምርመራ ምናምን ነገር ከ3 ወር በኋላ ምናምን አሉን።
HIV ነው።
ጭንቅላቴ የተመረዘው አንደኛ በዛ ነገር ነው። በቃ ምርመራ በሚባለው ነገር ላይ ነው። ትምህርት ቤት መሄድ አልቻልኩም። ከዛ በኋላ ጭንቅላቴ ተረበሸ። ለማቋረጥ ተገደድኩኝ። በቃ ትምህርቴንም ምክንያት በጣም ማለት አንቺ ስነግርሽ ራሱ እየተሰማሽ ነው አይደለ?
ምን ተሰማሽ?
ውስጤን ደግሞ ብታዩ ከአንቺ በላይ በጣም እየተሰማኝ ነው ያለው ማለት እስቲ ልቦ እስካሁን እድሜ ድረስ የማረሰው ነገር ነው። ምንም አማራጭ አልነበረኝም።
የተሰማሽን ስሜት እነሱ ከደፈረሽ በኋላ ብቻውን ነው የደፈረሽ ወይስ አጋዦቹ?
ነው? እነሱ ያዥ ነበሩ፣ ግን በሰዓቱ በቃ ጥለውኝ ነው የሄድኩት። ወድቄ ሌላ ሰው ነው ያነሳኝ ሁሉ ማለት ነው።
እምቢ ስላልሽ ነው በጊዜ ፍቅር ጥያቄውን?
በቃ ምክንያቱም እድሜ አልነበረም ለእንደዚህ አይነት ነገር። ጭራሽ ስለ ፍቅር ማስብበት ሰዓት ሳይሆን እናቴ ያለችበትን ነገር አይቼ አቅሙና ሰው ፈቅዶ ስሪ ቢለኝ ሰርቼ ብለውጣት ደስ የሚለኝ ሰዓት ነበረ። እንደዛም ሆነ ትምህርቴን አቋረጥኩኝ። በሂደት 3 ወር ምናምን ሲሞላ HIV ምርመራ ተመረመርኩ። ምንም አይነት ነገር የለም። ግን ሆዴ እየገፋ መጣ። ሆዴ እየገፋ በመጣ ቁጥር ምንም አማራጭ የለኝም፣ መውለድ ነው። ወልጄ ግን እሱን ማሳደግ ጭራሽ እኔ ተደራቢ ሆኜ እሱንም ማሳደግ እናቴ አቅሙ የላትም። ያለኝ አማራጭ
ሴተኛ አዳሪነት ህይወት ነው የሚተዳደረው።
የእሷን ህይወት ተከትዬ እኔ መውጣት ነው ያለብኝ። በቃ ያው እዚህም ሰፈር የሚሰሩ ጓደኞቼ ምናምን አሉ። ያው የሰፈር ልጆች ቤተሰብ የሌላቸው አሁን እንዳወራሻት እንደ ቅድም ጓደኛ አይነቷ እንደሷ ከእሷ ጋር አብሬ መስራት ጀመርኩኝ ማለት ነው። በዛ ህይወት እያመጣው ልጄንም ማሳደግ ጀመርኩኝ። ለእናቴም የተወሰነ ነገር ማድረግ ጀመርኩ ቤት ውስጥ ማለት ነው። እናቴ ጋር ልጄን እያስቀመጥኩኝ ይሄ ነው ህይወቱ ልሻለሁ።
አሁን ስንት ጊዜ ነው ልጅሽ?
አሁን የ5 አመት ልጅ ነው እንዳየሹ 5 አመት ሞልቶታል። ያው እሱን አስተምራለሁ፣ ማድረግ ያለብኝን ነገር አረጋለሁ።
በወቅቱ ትምህርት ቤት መሄድ አስጠላሽ አይደል? ከተደፈርሽ በኋላ ይሰማሽ የነበረውን ስሜት ትንሽ ትነግሪ።
ያው ፍርሃት አለ። ትምህርት ቤት ብሄድስ፣ ተናግሮ ቢሆንስ፣ መጠቋቆሚያ ቢያረገኝስ የሚባሉ ነገሮች አሉ አንዳንዴ ማለት ነው። እና
ከዛ በኋላ ዞር ብለሽም ትምህርት ቤት አልሄድሽማ?
አልሄድኩም፣ መሄድም አልፈለግኩም። በቃ ሁሉም ተማሪ ሁሉም ወንድ still ወንድ ልጅ ሳስብ አሁን ህይወት ሆኖብኝ ነው እንጂ ወንድ ሁሉ እንደሱ ነው የሚመስለኝ። ያው ግን ግዴታ ድህነትሽና ልጅሽ እንዲማር ትፈልጊያለሽ። ልጅሽ አንቺ የሚያዩን ህይወት ልጄ እኔ የሚያየውትን ህይወት እንዲያይ አልፈልግም። ከጓደኞቹ እኩል ተምሮ እንዲያድግ እፈልጋለሁ እንጂ ፈጽሞ ስለ ወንድ ልጅ ሳስብ ራሱ ውስጤ በጣም ነው የሚጎዳው በአሁን ሰዓት። ያው ግን የእንጀራ ነገር ሆኖ ልጄን ለመለወጥም ለእናቴም ለውጥ ለማድረግም እሰራለሁ።
ስለዚህ ምክንያትሽ አንቺ አንድና አንድ ነው፣ ድህነት፣ ተገደሽ መደፈርሽ በወንዶች ማለት ነው። እንደው ይሄ ባይሆን የምትይው ነገር አለ? እዚህ ህይወት ውስጥ አልገባም የምትይው ነገር አለ?
ያው ልጁ እንደዚህ ባያደርገኝ ኖሮ እንደዚህ አይነት life ውስጥ አልገባም። ምክንያቱም እናቴ በምታረገው life በጣም አዝን ነበረ። እሷ የሆነ ነገር የተሻለ ህይወትና የተሻለ ገቢ ቢኖራት እኛ እንደዚህ ሆነ አታሳድገንም ነበረ። ዋናው ምክንያቴ የልጁ ምክንያት ነው። በቃ በሱ የተነሳ ነው ህይወቴ የተበላሸው።
እንደው በወቅቱ መጥፎ ሁኔታ ውስጥ ነበርሽ አውቃለሁ። ግን በወቅቱ ይሄን ባደርግ ኖሮ ይሄ አማራጭ ከሴተኛ አዳሪነት ውጪ ይሄን አድርጌ ልጄን ባሳድግ የምትይው ነገር ነበር?
ፈጽሞ ምንም የማስበው ነገር አልነበረም። ምክንያቱም በቃ እዚህ ጋር ጓደኞቼ የሚያወሩልኝ ነገር አለ፣ ከፍቷቸው እንደገቡም አውቃለሁ። እና ብዙ የምፈልገው የሚያስረሳኝ ነገር ነው የምፈልገው። በቃ ያንን ነገር ሊያስረሳኝ የሚችል ነገር አንደኛ ሱስ አለም ውስጥ የገባሁትም ከዛ በኋላ ነው። ስራውን ከጀመርኩ በኋላ ጭራሽ ያን ነገር እየረሳሁት መጣሁ። ማለት ውስጤ ባይረሳውም ነገሮች እየቀለሉልኝ መጡ። መሆን ያለበትን ነገር ማድረግ ጀመርኩኝ ማለት ነው። ስራው ለእኔ በሰዓቱ ደስ ብሎኝ ነበር። በቃ
ይሄን ነገር እያስረሳሽ ነበር።
በቃ ግን አሁን ላይ የተሻለ ነገር ተገኝቶ ብወጣበት ደስ ይለኛል። ምክንያቱም እድሜ ገና ነው። ብዙ ነገር ማየት እችላለሁ። መስራት ፈልጋለሁ ውስጤ። ምክንያቱም በጣም ስቃይ ነው የምታዩ። በተለይ ልጅ ሆነሽ የምታዩ ስቃይ ከተለያየ ወንድ ጋር ነው የምትወጪው እምወጣው። እንደገና መመታት አለ፣ መሰደብ አለ፣ ብርሽ መቀማት አለ። Still በኮንዶም አላረግም ብሎ የሚጣላሽ አለ፣ የሚጣላኝ አለ። ኮንዶም ለመቅደድ ራሱ የሚታገልሽ ወንድ አለ። እና ይህን ሁላ ነገር አሳልፈሽ ነው የምታሳልፊው ይህን ህይወት ማለት ነው። እና በጣም ከባድ ህይወት ነው። የተሻለ ነገር ተገኝቶ
ከዚህ አሁን ወደፊት ለምሳሌ የተሻለ ነገር የምትይው ምንድን ነው? ምን ብታገኚ? ሳይሽ ልጅ ነሽ፣ ታሪክሽ በጣም ያሳዝናል። እና ይሄንን ባገኝ እንዲህ ብሆን በትክክል እወጣለሁ ከዚህ ህይወት የምትይው ምንድን ነው? እድሜሽ ስንት ነው ያልሽኝ?
አሁን ወደ 26 አመቴ።
ስንት አመት ሰራሽ ሴተኛ አዳሪነት?
አንድ 5 አመት ምናምን።
በልጅሽ እድሜ እኩል ማለት ነው። እንደው ይሄን ይሄን ባገኝ የምትይው ነገር አለ?
እኔ አሁን ሰርቼ የምለወጥበት ነገር ለምን ቤት ውስጥም ቢሆን እኮ የሆነ የእቃ ኖሮሽም ሰርተሽ ትለወጫለሽ አይደል?
ለምሳሌ ምን?
አሁን እንደ ልብስ ማጠቢያ፣ እንጀራ መጋገሪያ፣ ብዙ ነገሮች አሉ። ማለት ከዚህ ህይወት ለመውጣት ዋናው ስራ ሆኖ ይገኝ እንጂ ሰርቼ ለመለወጥ ነው የምፈልገው በአሁኑ ሰዓት። ምክንያቱም ሰልችቶኛል እንደዚህ አይነት life ነው የምልሽ። ያለ እድሜ ሰውነቴ እየሳሳ ነው የሚሄደው። እኔ አሁን እድሜ አይደለም ይሄን ነገር እየተቋቋምኩ የምሰራበት ማለት ነው።
ምንድን ነው ለአንቺ የሚገባሽ ምንድን ነው?
በቃ ለእኔ የሚገባኝ ሰርቼ መኖር እንጂ እንደዚህ አይነት life አይደለም እኔ የማስበው ማለት ነው። እውነት እንደዚህ አይነት ነገር ተሳክቶ ስራ ቢኖረኝና ብለወጥ በጣም ነው ደስ የሚለኝ።
እንደው ሴተኛ አዳሪዎች አንዴ ከገቡ በኋላ መውጣት አይችሉም፣ ስራውን ለምደውታል፣ ሱስ ለምደዋል የሚባል ነገር አለ። አሁን አንቺ ትንሽም ነገር ቢደረግልሽ ትወጫለሽ?
እኔ ማለት እዘልቅበታለሁ ብዬ አላስብም ይህን ስራ። ምክንያቱም እኔ ከአንቺ ጋር ማውራት የምፈልገው ነገር መለወጥን ስለምፈልግ ነው፣ ለውጥን ስለምፈልግ ነው።
እዚህ life ውስጥ ህይወት ነው ያስገባኝ። ህይወቴን የሚቀይር ነገር ከመጣ ደግሞ ማልወጣበት ምክንያት የለም። ምክንያቱም ለችግር ነው የገባሁበት። ችግሬን እንዲቀርፍልኝ ነው። ችግሬን የሚቀርፍልኝ ነገር ካገኘው ምንም የሚያስቀምጠኝ ነገር የለም እዚህ life ውስጥ።
ልጅሽ 5 አመቱ ነው፣ እያስተማርሽው ነው?
ይማራል። አሁን ተመራቂ ነው። በዛኛው አመት አንደኛ ክፍል ይገባል ማለት ነው።
Okay። አሁን እናንተ ቤት ነን። እናትሽም አሁንም ይሄን ስራ ነው የሚሰሩት?
አዎ ትሰራለች፣ ኑሮን ለማሸነፍ ቢያንስ እኔ የተሻለ ነገር እስካገኝ ድረስ። እሷ እንደምታያት አቅሟ ደክሟል። ከዚህ በኋላ ሌላ ስራ ስሪ ብታያትም አቅም የላትም።
እዚህ ጋር ለአድማጮቻችን እንግዲህ ቃል ምገባው እናትሽን ከዚህ በኋላ ቃለ መጠይቅ አደርግላቸዋለሁ። እንግዲህ የተለያዩ ሴቶችን፣ ሴተኛ አዳሪዎችን ልጆችም ይይዛሉ እናንተ ስራ ሲሄዱ፣ በተጨማሪም ደግሞ ራሳቸውም ይሰራሉና አድማጮች ወደፊት የእሳቸውንም ህይወት አቀርባለሁኝ። መጨረሻ ላይ ምናልባት ለልጆች፣ ለወጣት ልጆች የምትዩ ነገር ምንድን ነው? ትክክለኛ ምርጫ ባይሆንም ያኔ ትክክለኛ ነው ብለሽ ገብተሽበታል። መጥፎ ነው ህይወቱ እንደነገርሽን። ምን ትያቸዋለሽ? አሁን ሰው ቤት እየሰሩ አይ በቃኝ ወደዚህ ህይወት ልገባ ነው የሚሉ አሉ። የተለያየ ነገር ውስጥ ሆነው በቃ ይሄንን ህይወት ሊመርጡ ያሰቡ ሴቶች አሉ። ምን ትያቸዋለሽ?
እኔ ማለት የምፈልገው ይህ ህይወት ለማንም አይጠቅምም። ከጥቅሙ ይልቅ ጉዳቱ ይበዛል። በእውነት ነው የምልሽ። እና ቢያንስ እንኳን ቢቻል ቢቻል ያው አንዳንዴ ስታስቢው ሴቶቻችን ወዶ አይደለም እንደዚህ አይነት life ውስጥ የሚገቡት። ስራ ለመቀጠር እንኳን ስታስቢ ወይ ዘመድ መኖር አለበት ወይ የምታውቂው ሰው መኖር አለበት። በዚህ ላይ ልስራ፣ እኔ አሁን ካፌ ተቀጥሬ ልስራ ብል የካፌ ደሞዝ ከ500 ብር አይበልጥም። 500 ብር የወር ሂሳብ አይከፈልበትም፣ የቤት ኪራይ አይከፈልበትም። ያ ነገር ነው ሴቶቻችንን ወዳልፈለጉት ነገር የሚገፋፋቸው። ግን እንደዚህ አሁን እንዳንቺ መጥቶ እኛን treat የሚያደርገን ሰው ቢገኝ እንደዚህ አይነት ህይወት ውስጥ ማንም ሴት አሁን እዚህ ጋር ያሉትም እዚህ ህይወት ውስጥ መቀጠል አይፈልጉም። በእርግጠኝነት የምነግርሽ ነገር የተሻለ ነገር ማንም አይጠላም። አማራጭ ሲታጣ ነው እንደዚህ አይነት life ውስጥ የምትገቢው ማለት ነው። እኔ ለሴቶቻችን የምመክረው ይሄ ህይወት ህይወት አይደለም። ቢችሉ ጓደኛ ባያማክሩ ብዬ አምናለሁ። ማለት ጓደኛዬ እንደዚህ ሆናለችና ይህን ህይወት ማየት አለብኝ ብለው ባያስቡ፣ የተሻለ መንገድ ወይ የተሻለ መፍትሄ የሚሰጣቸውን ሰው ቢያማክሩ ብዬ ነው ማምነው። አንዳንዴ ሰውን አንድ ሰው ብቻ ተከትለሽ መሄድ ጥሩ አይደለም። ይሄ ሰው ብቻ ልክ ነው ብለሽ ማሰብም የለብሽም። አንዳንዴ የተሻለ ሰው አግኝተሽ መመካከር፣ መነጋገር ጥሩ ነው እላለሁ።
ለመውጣት አስቸጋሪ ነው ህይወቱ።
ይከብዳል። ግን ቢከብድም ምን እንጃ በህይወትሽ እኮ ከባድ ነው ብለሽ በጣም የምታስቢው ነገር የለም። የሚተውም ነገር እኮ አለ። ከባድ ነው ብለሽ ታስቢ። በእርግጥ ልክ ነሽ። እንደዚህ አይነት ህይወት ስትገቢ ሱስ አለ። ሱስን ባንዴ ማቆም ይከብድሻል።
አሁን ምንድን ነው ሱስ ያለብሽ አንቺ?
እኔ እቅማለሁ፣ አጨሳለሁ። ያው ብዙ አልጠጣም፣ ግን ህይወቱ ግዴታ እንድትጠጪ እንድትቅሚ ያደርግሻል። እና በቃ ይህንን ነው የምለው። ባይገቡ እዚህ ህይወት ውስጥ በጣም ደስ ይለኛል።
እሺ።
29 ነው። በዚህ አጋጣሚ ያው ስለጠየቅሽኝ አመሰግናለሁ። እኔ ክፍለ ሀገር ልጅ ነኝ እና እዚህ የመጣሁት አጎቴ ጋር ነበር። እዛ ትንሽ ያው የትምህርቱን ማህበረሰቡ ዝቅተኛ ስለነበር አጎቴ ጋር አስተምራታለሁ በሚል አመጣኝ። መጣው ያው ትንሽ አመት እንዳገለገልኩኝ እንዳጠበቅኩት አይደለም። ሚስቱም ልጆቹም ያው የአዲስ አበባ ልጆችን ልታውቂያቸው ትችያለሽ። ሌላ ነው አመለካከታቸው። እንደ ዘመድ ሳይሆን እንደ ሌላ ሰራተኛ ነበር ያዩኝ እና ያን ነገር መቋቋም አቃተኝ። በቃ እነሱም አጎቴ ባልሰማበት በሌለበት ክፍለ ሀገር ለስራ በሚወጣበት ሰዓት አጋጣሚ እኔ ወጣሁኝና ደላላ ጋር ሄድኩኝ።
ከዛ በፊት ችግሮቹን እንያቸው።
እንዳልኩሽ ያው የአጎቴ ልጆች
ምን ምን ታረጊ ነበር? ምን ምን ያረጉሽ ነበር?
ነው የምሰራው። በቃ አስተዛዘዛቸው እንደ ቤተሰብ አይደለም እና ያን ነገር መቋቋም አቃተኝ። ለእናቴ ቃል ገብተው ነበር ያመጡኝ። ገብቶሻል። ብዙ ጊዜ አገልግያለሁ እና ያን ነገር መቋቋም ስላቃተኝ አልጠበቅኩትም የእነሱን ትዕዛዝ። ሚስትየዋ በጣም ጨካኝ ነች። ምግብ ሁሉም አልበላበት ሰዓት አለ እሱ ክፍለ ሀገር በሚወጣበት ሰዓት እና በጣም ስልችት ሲለኝ ቀጥታ ደላላ ጋር ነው የሄድኩት።
አስተማሩሽ? ትምህርት ቤት ገባሽ?
አልተማርኩም። እሱ እንድማር ነበረ። አዲስ አበባ የሚኖር ክፍለ ሀገር ነው በብዛት ስራው። ለ8 ቀን ምናምን ነው ተቆይቶ የሚሄደው። ያም ቀርቶ ይሁን ብዬ እየኖርኩ ነበረ። ከዛ በኋላ በቃ እንደጠበቅኩት አላገኘሁ፣ ተከፋሁ እና ቀጥታ ደላላ ጋር ሄድኩኝ። ደላላ ጋር ልክ በሄድኩበት ሰዓት ወደ እንትን ሆቴል ነበር የሄድኩት፣ መስተንግዶ እዛው አጠቃላይ።
አንቺ ግን ደላላ ጋር ስትሄጂ ምን ስራ አገኛለሁ ብለሽ ነው የሄድሽው? ምን አይነት ስራ ፈልገሽ ነው?
ሰው ቤት ነበረ። ከዚህ የተሻለ ቢያንስ የማላቃቸው ቢበድሉኝ ይሻላሉ በሚል ነበረ አመለካከቴና ሀሳቤ የሄድኩት ማለት ነው። ግን ያው በቃ እዛ ጋም ልጆች ነበሩ ወረፋ የያዙ የሚጠብቁ እና ከነሱ ጋርም እዛው ተጫወተን ለቢያንስ 3 ሰዓት አካባቢ ነበር የሄድኩት። እስከ 8 ሰዓት ተቀምጠን ነበር ደላላው ቤት ማለት ነው። ከዛ በኋላ ከልጆች ጋር ብዙ ተለዋወጠን፣ ብዙ ወሬዎች እና በቃ ይሄ ይሻላል ይሄ ብዬ አንዷ ልጅ ሲመጣ አንድ የሆነ ልጅ መጣና ሶስት ልጆች ነበር የምፈልገው አለ። በእናት በቃ እኔንም ቀላቀለኝ አልኩት ለደላላው። ከነሱ ጋር ስጫወት ነበረ። ሄድን ቀጥታ ሶስታችንም ሆቴል ውስጥ ነው የገባነው። መስተንግዶ እዛው።
ምን ምን ሲሉ ሰማሽ እዛ እርስ በርስ ሲያወሩ?
እኔ አካሄድ ለቤት ሰራተኝና ነበረ። ግን ያው ተመላላሽ እየሰሩ ቤት ተከራይተው ሲኖሩ ገብቶሻል። ይሄ ትልቅ ችግር ይመጣል ብዬ አላሰብኩም። በቃ ደስ አለኝ freedom ኡ፣ ነጻነቱ። ውይ ከዚህ ደግሞ ይሄ ይሻላል። ከዛ በኋላ በቃ ልክ የሆነ ሰውዬ መጥቶ መኪናውን አቁሟል፣ ትዝ ይለኛል። ሁለት ሶስት ልጅ እፈልጋለሁ ሲል ደላላውን በእናትህ እኔንም ከነሱ ጋር አድርገኝ አልኩት። እሺ ምናምን ብሎ ሆቴል ሄደን ወደ መስተንግዶ ነው።
ማስተናገድ ማለት ነው።
አዳር እዛው ቁርስ ምሳ አለው አጠቃላይ ማለት ነው። እና እዛው ለያየን አልጋም እናነጥፋለን፣ ማታ ማታም እናስተናግዳለን። ያው ህይወትም ከባድ ነው፣ ልጅነትም አለ። እኔ ወደ መስተንግዶ ነበር የሄድኩት። ሌሎቹ አልጋ ያነጥፋሉ፣ ወጥ ቤትም የገባቻለች። ሶስታችን ተለያየን። ያው ምሽቱም የደመቀ ነው። አንዳንድ ሰው ብዙ ነገሮች አሉ፣ ያታላሉ። እና በቃ በዛ ህይወት መስተንግዶ ላይ እየገባሁ አጋጣሚ የሆነ ትዝ የሚለኝ የማጫውትሽ የሆነ ሰውዬ ልጅነትሽ ጥሩ ነው ምናምን ብሎ ሁሌ እየመጣ በቆንጆ ሁኔታ የሚሰጠኝ ሰውዬ አለ። እና በቃ እሱ ሲመጣ ቤተሰቤ ነው የሚመስለኝ፣ ለሌላ ነገር አላሰብኩትም። እኔ ሁሌ በቃ ቀጥ ብሎ ይመጣል፣ በእኔ እንዲስተናገድ ነው የሚፈልገው። እኔም በቃ ደስ ነው የሚለው፣ እሱ ሲመጣ ደስ ይለኛል። የቤተሰባዊነት ስሜት ነው እኔ ያለኝ። እሱ ሌላ ነገር ነበር ለካ የሚያስበው። እና ከሂደት አኳያ ደሞዙም ትንሽ ነው፣ ሁሉም ነገር ትንሽ ስለሆነ የሆነ ጊዜ ላይ ከአሰሪ ጋር ተነጋገረ። እኔንም አዋየኝ። መጠጥም ጀምሬ ነበር፣ አንድ ሁለት ሶስት እያልኩ አዋራኝ።
ምን አለሽ?
በቃ ብንሄድ ወድጄሻለሁ ምናምን ቃላቶችን ከዛ በፊት አላስበውም። እኔ ደስ ይለኛል እሱ ሲመጣ ብር ስለሚሰጠኝ ደስ ይለኝ ነበር። ግን በቃ ለየት ያለ አቀራረብ ሲቀርብብኝ ለጊዜው ደነገጥኩ። እዛ ጋር ብዙ ነገር ያለው በመስተንግዶ እንትን የሚመጡ ሴቶችም አሉ፣ ይገባሉ፣ ይወጣሉ። ብቻ ጭንቅላቴን fast አድርጌዋለሁ። ግን ሳላቀውና ሳላስብበት የገባሁበት ነገር ነው እኔ። ከዛ በኋላ ሲያናግረኝ ስለምወድሽ አለና የሆነ ጊዜ ላይ በሚያናግረኝ ሰዓት ብዙ ልብሶች፣ ብዙ ጫማዎች ነበር የሚገርምሽ ይዞልኝ የመጣ፣ በጣም የምታምሪ ህጻን ልጅ ነሽ ብሎ ማለት ነው።
ይዞልሽ የመጣ?
አዎ፣ ያኔው ነው። እና እኔም ደስ አለኝ። ይሄን ሰውዬ በቀርበው በቃ ህይወቴ ሊቀይረው ይችላል የሚል ሀሳብ ለብቻ ያደረብኝ። ሰው አላማከርኩም፣ ማንም ማማክረው ነገር የለም። ያ ነገሩ ደግሞ ትንሽ ገዛኝና ለምን ማንም የለኝም፣ ከቤተሰብ ርቄ ነው የምኖረው፣ አጎቴም አያውቅም፣ ወጥቼበታለሁ። እዚህ ጋር just ግዴታ ብር ያስፈልገኛል። ብሩ ደግሞ አጓጓኝ ጭራሽ እንደ ቤተሰብ ያሰብኩት ሰው እሱም እንደሌላ ሲያስበኝ በቃ እዚህ ጋር ህይወት ስለሆነ ግድ ነው ልግባበት አልኩኝ። ያኔ ተነጋግረን ስራ ከጨረስኩ በኋላ ከሌሊቱ 8 ሰዓት ነበር የምጨርሰው። እስከዛ የሚገርምሽ ጠብቆኝ ሄደ።
አደራችሁ?
ድንግል ነኝ። የሚገርምሽ first time ከሱ ጋር ነው ያደርኩት። ትልቅ ሰውዬ ነው፣ 70ዎቹ አካባቢ ነው። እውነት ቁም ነገር እና በወቅቱ ወደ 3500 ብር ነው ትዝ ይለኛል የሰጠኝ። ተንበሻበሽኩ፣ ደስ አለኝ። መጣሁ ጓደኞቼ ጋር ገባሁ። እዛ ጋር በቃ ትኩረቴ የአጎቴ ቤተሰቦች በቃ የበደሉኝ በደል ይሄም አለ። በቃ አንድ እናቴ አደራ ብላ ሰጥተው እሱም ለቤተሰቦች ትቶኝ እንዴት ይሄዳል ማናገር ነበረበት የሚል የእነሱ ቁጭት አለብኝ። በቃ ይህን ልጠነክርበት ይገባል።
3500 በአንድ ያገኘሽ ልብስና ጫማ መጥቶልሻል።
መጥቶልኛል። ከዛ በቃ ግን የምንድነው በዛን ሰዓት ያንም ሳስብ የነሱ እንትን ነው ወደዛ ሊያበረታታኝ የቻለው። እንደዛ ባያደርጉኝ ትምህርቴን እፈልግ ነበር።
ከዛ ሰውየውም ያው ብዙ ትንሽ ተመልካች ነበረኝ። የሆቴሉ ባለቤትም ትንሽ ወደደኝ፣ በገቢ ምንጬ ማለት ነው። ሰው አስገባለታለሁ። ከዛ ቀን ቀን ከምተኛ ማታ ማታ እያስተናገድኩ ነው። ትምህርት ስለ ፍላጎት ስላለን ቤተሰቦችስ ምን ይሉኛል ፍቀድልኝ አልኩት። እግዚአብሔር ይስጠው የፈረቃ ነበረ በዛን ሰዓት። ከዛ የጠዋት ገባሁኝ እስከ 8ኛ ክፍል። እኔ በጣም በጩጬነቴ ነው እንግዲህ ስነግርሽ የገባሁበት።
ስንት አመት ሆኖ ጀመርሽ?
በዛን ሰዓት 17 ምናምን ይሆነኛል።
ግን በወቅቱ ምናልባት አሁን ላንቺ የሴተኛ አዳሪነት ህይወት ምክንያት አጎትሽ አስተምርሻለሁ ብሎ አላስተምርሽም፣ በደል ነበረብሽ። አዎ። ግን በአንቺ በኩል ደግሞ ምናልባት ሆቴል መስተንግዶ ወይንም ሴተኛ አዳሪነትን ከመምረጥ የቤት ሰራተኛ መሆን ወይ ሌሎች ስራዎች አልነበሩም? ወቅቱ እንዴት ነበር? እስቲ ሁኔታው።
በልጅነቴም እንደዛ በቤት ሰራተኝነት case ስለመጣሁኝ ያው አጎቴም ቢሆን በዛ ላገለግልና ሊያስተምረኝ ነው እና ስራውን በጣም ከብዶኝ ነበረ። ይሄም አንድም ጫና ያድርብኛል ብዬ አሰብኩት፣ ፈራሁት የቤትን ስራ። ገብቶሻል። ብዙ አይነት የአዲስ አበባ ልጆች ናቸው፣ በጣም ይንበላጠጡ ነበር ያጎቴ ልጆች እና ብዙ ይበድሉኛል። ህፃኑ ሁሉ ነው የምትተልከኝ። እንግዲህ ዘመድ እንኳን ባዳስ እሺ ይሁን፣ በቤተሰብሽ ላይ እንደዛ ሲሆን ይከብዳል። እና እንደዛ ስላደረጉኝ በቃ እዛ ጋም ከነዚህ የበለጠ ሰው ነው ማገኘው የሚለው tension አደረብኝ።
አሁን የሚቆጭሽ እንግዲህ ሴተኛ አዳሪነትን ጥሩ ህይወት አይደለም፣ መጥፎ ነው። ለመውጣት ቀላል ነው? እስቲ ንገሪኝ።
ለመውጣት ከባድ ነው። ሁሌ ያስባሉ። የእናንተን ፕሮግራም አንዳንዴ አዳምጣለሁ። በዚህ አጋጣሚ በዚህ ህይወት የተስማምቶ የገባ ፍቅረኛ አለኝ። የሁለት ልጆች እናት ነኝ። እና ያው እሱም ቃሚ አጫሽ ነው፣ ዱርዬ ነው። እወደዋለሁ፣ ይወደኛል። ግን እና ስልሽ አንረዳዳም።
በነገራችን ላይ ከእሱ ጋር የምትጠቀሚው በኮንዶም ነው?
በኮንዶም ነው።
ከእሱም ከባለቤትሽ ጋር?
ከማንም ጋር በኮንዶም ነው። በስራዬም ውጭ ማለት ከባሌም ጋር የሚገርምሽ አሁን በምንወልድ ሰዓት ተመርምረን በአሁናኛዋ ልጅ ግልጽ አድርገነዋል።
ካለ ኮንዶም አድርጋችሁታል?
ካሁን አዎ 2 አመት ሆኖናል። ከዛ በፊት በኮንዶም ነበር ከሱ ጋር ማለት ነው። ስራዬ ቦታም ደግሞ በኮንዶም ነው። አስቸጋሪ ቢኖርም እወጣዋለሁ እንደምንም። አልጠጣም፣ እቅማለሁ፣ አጨሳለሁ። አንዳንዴ መጠጥ ያዳክምሻል። ኃይለኛም ሰው ቢመጣ አቅምሽም ሊጎ እንትን ሊል ይችላል። ገብቶሻል። እና
ህይወቱ እንዴት ነው?
ህይወቱ በጣም ዘግናኝ ነው፣ ይከብዳል፣ ያስጠላል ነው የምለው። ግን ያው እስካሁን ግን አኖሮኛል። የቀየረኝ ነገር የለም። ያው እድሜ ይሄዳል። የሴት ልጅ እድሜ ትንሽ ከበድ ይላል። የሆነ አመት ላይ ወደ ልጅ ህይወት አሰብኩኝ። ባዮ ባዮ የሚቀየርልኝ ነገር የለም። ከሱስ አያልፍም፣ ከቤት ኪራይ አያልፍም። አልፎ አልፎ ቤት ኪራይ አሁን መከራየት ሁሉ አቅቶኝ ባሌ እንዳልኩሽ ዱርዬ ነው፣ አይረዳኝም። የሰፈር ልጅ ነው። ለልጆቼ በቀን እየከፈልኩ ነው ስራ የምሄደው እና ህይወቱ ብቻ ይከብዳል።
ምን ብታገኝ አሁን ለምሳሌ ከዚህ ህይወት ልለወጥ ልወጣ እችላለሁ የምትይው ነገር አለ? ምን ጥረሻል? በነገራችን ላይ ከዚህ ህይወት ውጭ
እስካሁን ምንም አልጣርኩም።
ለምን?
ምኞት አለኝ።
ለምን አልጣርሽም?
ማለት ያው ብሩ ይመጣል ይሄዳል፣ ከሱስ ከቤት ኪራይ አያልፍም። አሁን ጭራሽ ልጆች በመወልድ ሰዓት ራሱ በቃ እንዴት ነው ትንሽ የገቢ ምንጭ ራሱ ቀንሷል። አሁን ወደ ልጆች እንክብካቤ ትንሽ አደላለሁ። ለእነሱ ሆድ ብዬ ነው የምሄደው። ሩጭ የሚመጣበት ሰዓት አለ። በፊት ሙሉ time ኤን ነበር እዛው እና አዳርም ሰርቼ ብርም በርከት ይላል። የአሁኑ ግን በጣም ብሩም ትንሽ ነው። አልሞከርኩም። አሁን tension ኤ ደግሞ ልጆቼ ጋር ነው። ምንም እንትን አላልኩም።
አልሞከርሽም?
ሰው ባገኝ ያው ይቀይርሻል ብሎ ወይም የስራ ማነሻሻ የሆነ ነገር ባገኝ አልጠላም፣ ደስ ይለኛል።
እንጂ ለመውጣት ከባድ ነው። ሱስ አለሽ?
አዎ፣ ቅማለው፣ አጨሳለሁ፣ አልጠጣም።
እስቲ ምን ትመክሪያለሽ? እንግዲህ በአንቺ ህይወት ብዙ ሰዎችን እናያለን። አሳዳጊዎች የሴት ልጆች አምጥተው እዚህ ብዙ ነገር ያደርጋሉ። ብዙ የሴቶችን ህይወት አዳምጫለሁኝ እና እንዳንቺ በአሳዳጊዎች ምክንያት እዚህ ህይወት ውስጥ የገቡ በአሳዳጊዎች በደል ምክንያት አሉ። ምን ትያለሽ?
ስልሽ የእያንዳንዱ ህይወት የእያንዳንዱ አመጣጥ በጣም ይለያያል። ገብቶሻል? የየሁሉ ታሪክ ይለያያል። ሁሉም እንደያመለካከቱ ነው። የኔ የራሴ ብቻ እንደገለጽኩልሽ በጣም የከበደ ህይወት ላይ ነበርኩ። በጣም ህፃን ልጅ ነኝ በዛን ሰዓት ምኑንም ሳላውቅ በድፍረት ነው ወጥቼም ደላላ በጥቆማ ነው የሄድኩት። እና ብቻ እኔ ባጭሩ የኔን ህይወት ገልጬልሻለሁ። ለሴቶች ምለው እኔ እንጃ ይከብዳል። በእርግጥ የሆነ ጉዳት ደርሶባቸውም ወደዛ ህይወት ቶሎ ዘሎ ሊገቡ ይችላሉ። በእነሱም አይፈረድም። ግን እዚህ ጋር ወይ ከቤተሰቦቻቸው ባይወጡ ከዘመድ ጋር የሚሄድም ከሆነ ከቤተሰብ ጋር ግንኙነታቸው ባይራራቅ፣ ያ ቤተሰብ ከዛ ከእናት ወይም ከአባት ሊወስድ ሲል አጎት ማክስትም ግንኙነታቸው ባይቆራረጥ። የኔ አሁን ግንኙነት ተቆራርጦ ነው እንደዚህ የሚሆንኩት። የሚዋደዱ ቤተሰብ መስሎኝ ነበር። ግን አጎቴ እንደዛ አላረግም፣ እናቴን አላከበረም። ለሚስቱና ለልጆቹ ጥሎ ነው የሄደው። ስለ እኔ information ም የለም፣ አይጠይቅም፣ ምንም አይልም።
ቤተሰቦችሽ ያውቃሉ ሴተኛ አዳሪ መሆንሽን ወይንም ደግሞ ያለሽበትን?
ማንም አያውቅም።
ግን ትጠያየቃላችሁ?
እጠያየቃለሁ፣ እደዋወላለሁ። ልጆች እንደወለድኩ ነግሬያቸዋለሁ። እና ያው በቃ የሆነ የቀን ስራ ምናምን ተፍ ተፍ እያልኩ ነው የሚያውቁት።
ተፍ ተፍ እያልሽ እየሰራሽ እንደሆነ ነው የሚያውቁት።
ይህን ህይወት ከባድ ነው ደግሞ በእኛ ሀገር ትንሽ ከበድ ይላል። አዎ። እና በቃ ደብቄ ነው ራሴን እንትን ምለው። ያው እዚሁ ሰፈር ነው እንግዲህ ያደግኩ ልበለው እንግዲህ።
አመሰግናለሁ።
አመሰግናለሁ።
ወደ ሁለተኛው ዙር እንሂድ። እሺ። ምንድነው የሴተኛ አዳሪነትን አደጋዎቹን ነው የምናወራው። አደጋዎቹን ነው የምናወራው።
ኧረ አውሪ፣ ችግር የለውም።
ለምን? ትመጣላችሁ?
ጫት ይዘን።
እሺ።